ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎችን እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ጥር 28 ዜናዎችን ከማሰማታችን በፊት አርዕስተ ዜናው እነሆ። አሸባሪ ኃይሉ የኢትዮጵያና ጅቡቲን መስመር ለመዝጋት እየተንቀሳቀሰ መሆን፣ በጸጥታው ምክር ቤት የአፍሪካ ውክልና ጉዳይ፣ ትምህርት ቤት ያቃጠለው መቀጣት፣ በዕዳ ሳቢያ ከአፍሪካ ህብረት የታገደችው ሀገርና የጠቅላይ ሚኒስትሩ የውስጥ ችግራችንን በሰላም ልንፈታ ነው ማለታቸውና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአፋር ክልል አሸባሪ ህወሓት የኢትዮጵያና ጅቡቲን መንገድ ለመቁረጥ ከፍተኛ ውጊያ እያካሄደና በህዝብ ላይ ጥፋት እያደረሰ መሆኑን ይፋ አድርጓል። የፌዴራል መንግስት ዝምታን መርጧል። አሸባሪ ህወሓት በተደጋጋሚ በአፋር ክልል እየወሰዳቸው ያሉት የሽብር ተግባራትን በከፍተኛ ደረጃ በተጠናከረ ከባድ መሳሪያ በታገዘ ጥቃት እያስፋፋ መምጣቱንና የማሸበር ተግባሩን አጠናክሮ በኪልበርቲ ረሱ ዞንን በአጠቃላይ በመቆጣጠር ሰርዶ ድረስ ዘልቆ በመግባት የኢትዮጵያ ጅቡቲ መተላለፊያ ኮሪደርን ዋና መስመር ለመቁረጥ ትልቅ ሜካናይዝድ የሆነ ውጊያ እያካሄደ ይገኛል ሲል ይፋ አድርጓል። አሸባሪ ቡድን ከወር በላይ በሆነው በዚህ አዲስ በከፈተው ግንባር በተቆጣጠራቸው ወረዳዎችና ጦርነት እያካሄደባቸው ባሉ ወረዳዎች ከባድ የሆነ የሰብአዊና ቁሳዊ ኪሳራ አድርሷል። ንጹሐንን በጅምላ ጨፍጭፏል። የተለያዩ ተቋማትን ሌሎች ቦታዎች ሲያደርግ እንደመጣ ሁሉ ከባድ ዘረፋና ውድመት በመፈጸም ላይ እንደሚገኝ ገልጿል። ከ300 ሺህ በላይ ንጹሐን ዜጎችም ጁንታ የሽብር ቡድኑ በሚወረውረው ከባድ መሳሪያና ጦርነት ምክንያት ከቤት ንብረታቸው መፈናቀላቸውን የአፋር ክልል የዛሬው መግለጫ ገልጿል። በአፋር ኪልበርቲ ረሱ ዞን አሸባሪ ህወሓት እንደ አዲስ የከፈተው ጦርነት አሁንም እንዳልቆመ ቡድኑ ያለ የሌለ ኃይሉን ሜካናይዝድ በማደራጀት በአዲስ መልክ ለሶስተኛ ጊዜ የከፈተው ጦርነት አሁንም እንደቀጠለ መሆኑን ገልጿል። የአፋር ህዝብ በተባበረ ክንዱ ጁንታውን በሌሎች ወረራ ባካሄደባቸው አካባቢዎች ያሳዩትን ብርቱ ክንድና ተጋድሎ በኪልበቲ ረሱን በተመሳሳይ መልኩ ወረራውን በመመከት ጁንታው በወረረባቸው አካባቢዎች ሁሉ መቀበሪያውን ለማድረግ እየተንቀሳቀሰ መሆኑን ገልጿል። የሽብር ቡድኑ ከታህሳስ 10 2014 ጀምሮ እንደ አዲስ በአፋር በኩል በከፈተው ጦርነት በኪልበቲ ረሱ ዞን የተለያዩ አምስት ወረዳዎችና አንድ ከተማ መስተዳድር ማለትም በአባላ ከተማ አስተዳደር፣ በአባላ ወረዳ፣ በጋሌ ወረዳ፣ በኤርቢቲ፣ በኮነባ እና በራህሌ ወረዳዎች በተደጋጋሚ ጦርነት መክፈት ሰርዶን በመያዝ የኢትዮጵያ ጅቡቲ መስመርን ለመቆጣጠርና አፋርን እንደ መደራደሪያ ለመጠቀም ከአሁን በፊት ሚሌን ለመቆጣጠር ያደረገውን ትግል በጠነከረ መልኩ ውጊያ በማካሄድ በራህሌና ኮነባንም በቁጥጥር ስር መዋሉን ክልሉ አስታውቋል። ይህ በእንዲህ እንዳለ የፌዴራል መንግስቱ ሰሞኑን በኮሚኒኬሽን አገልግሎት በኩል ይፋ እንዳደረገው በአየር ኃይልና በአፋር ልዩ ኃይልና ሚሊሻዎች የህወሓት የወረራ እንቅስቃሴ እንዲገታ ተደርጓል ያለ ቢሆንም ባለፉት ጥቂት ቀናት የፌዴራል መንግስቱ ተጨማሪ መግለጫ አልሰጠም። የመከላከያ ሰራዊቱ በአፋርና በአማራ ክልሎች ሽብር ቡድኑ በመጀመሪያው ምዕራፍ የህብረ ብሔራዊ ዘመቻ እንዲወጣ ስለተደረገ ባለበት እንዲቆም ታዟል የሚለው ውሳኔ ዛሬም በይፋ ስለመነሳቱ ከመንግስት በኩል የተገለጸ ነገር የለም። ሰሞኑን ጠቅላይ ሚኒስትሩ የሚመሩት ብሔራዊ የጸጥታ ግብረ ኃይል ያደረገውን ስብሰባ ተከትሎ የሽብር ቡድኑ በአፋር በኩል የወሰዳቸውን ጥቃቶች ተከትሎ በጥናት ላይ የተመሰረተ እርምጃ ክልሉና ፌዴራል መንግስት ይወስዳል ማለቱ ይታወሳል።
የአፍሪካ አህጉር በተባበሩት መንግስታት የጸጥታው ምክር ቤት ውስጥ ቋሚ መቀመጫ እንዲኖራትም የሚጠይቀው የአፍሪካ መሪዎችም ግፊትም አዲስ አበባ ላይ ቀጥሏል። ዛሬ አዲስ አበባ ባስተናገደችው የአፍሪካ መሪዎች ስብሰባ የመክፈቻ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ አፍሪካም የተባበሩት መንግስታትን ከመሰረቱት አገራት አንዷ ብትሆንም ከ70 ዓመታት በኋላ ዛሬ የአፍሪካ አህጉር በጸጥታው ምክር ቤት ውስጥ አንድም ትርጉም ያለው ቦታ አላገኘችም ወይም በተባበሩት መንግስታት ውስጥ የአፍሪካ ሚና ቦታ አልተሰጠውም ሲሉ አብይ አህመድ 1 ቢሊዮን ህዝብ ያለው የአፍሪካ አህጉር በጸጥታው ምክር ቤት ውስጥ ቋሚ መቀመጫ ካላቸው ከአሜሪካ፣ ከሩሲያ፣ ከቻይና፣ ከእንግሊዝና ከፈረንሳይ እኩል ተሰሚነት ይኑረው የሚለውን የደቡብ አፍሪካውና የመሰል የአፍሪካ መሪዎችን ጩኸታቸውን ተቀላቅለዋል። በኮሮና ወረርሽኝ ምክንያት በግንባር ከመሰባሰብ ላለፉት 2 ዓመታት ተቋርጦ የነበረው የ35ኛው የአፍሪካ መሪዎች ስብሰባም በንግግር የከፈቱት ጠቅላይ ሚኒስትር አብይ አህመድ በሰሜን ኢትዮጵያ በመካሄድ ላይ ከሚገኘው ጦርነት ጋር በተነሳ አንዳንድ ምዕራባውያን አገራት ወደ ኢትዮጵያም አትጓዙ፣ በኢትዮጵያም ያላችሁ አዲስ አበባን በአስቸኳይ ለቃችሁ ውጡ የሚለው ቅስቀሳቸው ሲካሄድ መሰንበታቸውን አውስተው ይህንን የአንዳንድ ጸረ ኢትዮጵያ አቋም ያላቸው አገራትና ሚዲያዎቻቸውን ቅስቀሳን ወደ ጎን አድርገው አዲስ አበባ ላይ ለተሰባሰቡት የአፍሪካ መሪዎችም በራሳቸውና በኢትዮጵያ ሕዝብ ስም አመስግነዋል። የአፍሪካ ህብረት በጸጥታው ምክር ቤት ውስጥም ቢያንስ ሁለት መቀመጫም እንዲኖረው የጠየቁ ጠቅላይ ሚኒስትር አብይ አህመድ በሰሜን ኢትዮጵያ የተለኮሰው ችግርን ለመቀልበስ አስተዳደራቸው ማንኛውንም ጥረት ያደርጋልም ሲሉ ለታዳሚዎቹም ቃል ገብተዋል። የአፍሪካ የመሪዎች ስብሰባ ባስተናገደችው አዲስ አበባ ላይ በተሰናባቹ የዲሞክራቲክ ሪፐብሊክ ኮንጎ ፕሬዚዳንት ፌሊክስ ቲሲካዲ ምትክ የመረጣቸው የሴኔጋሉ ፕሬዚዳንት ማኪ ሳልን ለቀጣዩ አንድ ዓመትም የሊቀመንበርነትን ቦታም እንዲይዙ መሪዎቹ ይሁንታም ሰጥተዋቸዋል። የአዲስ አበባው የአፍሪካ መሪዎች ስብሰባ በዋነኛነትም አህጉሪቱን በአዲስ ፋሽን እያመሳትና እያተራመሳት የመጣው የመፈንቅለ መንግስት ሙከራ፣ የእርስ በርስ ግጭቶችና የኮቪድ-19 ወረርሽኝ በሽታ ያስከተለው ማህበራዊ፣ ኢኮኖሚያዊ ችግሮችን እንደዚሁም የክትባቱ ኢፍትሐዊ አሰረጫጨትን ዙሪያ ይመክራሉም ተብሎ ይጠበቃል። አዲሱ የህብረቱ ሊቀመንበር ፕሬዚዳንት ማኪ በሰጡት አስተያየትም ዛሬ የተደቀኑብንን በርካታ ችግሮቻችን ለመቀልበስ ዋነኛው መፍትሄው የችግሮቻችንን መሰረትን ነቅሶ ማውጣትና በጋራ መቆም ነው ሲሉም ተደምጠዋል። ከሳምንታት በፊትም ኢትዮጵያ አበቃላት፣ አዲስ አበባ በከበባ ውስጥም ወድቃለች ሲሉ የነበሩ ምዕራባውያን ሚዲያዎችም የአፍሪካ መሪዎች ወደ አዲስ አበባ መጉረፋቸውን በተመለከተም በስፋት ከመዘገብ በርካታዎቹ ዝምታን መምረጣቸውም ተስተውሏል።
አሸባሪ ህወሓት በአማራ ህዝብ ላይ የከፈተውን ጥቃት እንከላከል ብለው የተከለከሉትና በባህር ዳር በእስር ላይ የሚገኙት ከፍተኛ መኮንኖች ነገ ፍርድ ቤት እንደሚቀርቡ ታውቋል። ፍርድ ቤቱ ብይን ይሰጣል ተብሎ ይጠበቃል። ጠቅላይ ሚኒስትር አብይ አህመድ አስተዳደር መፈንቅለ መንግስት ያለውና በገለልተኛ አካል እንዲጣራ ዛሬም ድረስ ፈቃድ ያልሰጠው የባህር ዳር የሰኔ 15 2011 የአማራ ክልል መሪዎች የተገደሉበትን ሂደት ተከትሎ በቁጥጥር ስር የዋሉት በርካታ ወታደራዊ መኮንኖች ዛሬም ድረስ በባህር ዳር ሰባታሚት ወህኒ ቤት የሚገኙ ሲሆን በተደጋጋሚ መከላከያ ምስክሮቻቸውን ያቀረቡም ቢሆን በጉዳያቸው ላይ ብይን ሳይሰጥ የቆየ ሲሆን ነገ ፍርድ ቤት እንደሚቀርቡና ፍርድ ቤቱም ብይን ይሰጣል ተብሎ እንደሚጠበቅ ታውቋል። ታህሳስ 11 2014 ዓ.ም የመከላከያ ምስክሮቻቸውን አሰምተው የጨረሱት የጦር መኮንኖቹና የአማራ ዴሞክራሲ ኃይል ንቅናቄ የውጭ ጉዳይ ኃላፊ አቶ ስለሺ ከበደን ጨምሮ ከ70 ያላነሱ የመከላከያ ምስክሮችን ያሰሙት እነዚሁ ተጠርጣሪዎች የአማራ ክልል ጠቅላይ ፍርድ ቤት መዝገቡን መርምሮ ብይን ለመስጠት ለነገ ጥር 30 2014 ዓ.ም ተለዋጭ ቀጠሮ የሰጠ ሲሆን በነገው ሂደት ብይን ይሰጣል ተብሎ እንደሚጠበቅ ታውቋል። ተከሳሾቹ የአማራ ሕዝብ የገጠመን የህልውና አደጋ ለመቀልበስ በምናውቀው የጦር ግንባር ባለን ልምድ ወጥተን እንታገል፣ የህልውና አደጋው ከተቀለበሰ በኋላ የፍርድ ሂደቱ እንዲቀጥል ብለው በግንባር ጥያቄ ያቀረቡ ቢሆንም ጥያቄያቸውን ባለመቀበል በዛሬም ድረስ በእስር ላይ መቆየታቸው ይታወቃል። በእስር ላይ ያሉት እነዚህ የጦር መኮንኖች የአማራ ልዩ ኃይል አባላትና የአማራ ዴሞክራሲ ኃይል ንቅናቄ የውጭ ጉዳይ ኃላፊ አቶ ስለሺ ከበደን ጨምሮ ጥር 30 2014 ዓ.ም የፍርድ ቤት ሂደታቸው የባህር ዳር ከተማ ወጣቶችና የአካባቢው ነዋሪዎች በችሎት ተገኝተው ድምፅ እንዲሆናቸው ጥሪ ቀርበዋል። በአማራ ህዝብና ኢትዮጵያ ህዝብ ላይ ከፍተኛ ስጋት የደቀኑትና በተለይም የአማራ ህዝብን ለማጥፋት ህወሓት ስልጣን ላይ እያለ ብቻ ሳይሆን ከስልጣን ከተወገደም በኋላ የተለያየ ድርጊት ሲፈጽሙ ከነበሩ የህወሓት መሪዎች ግንባር ቀደሙ አቶ ስብሐት ነጋን ጨምሮ የገዢው ብልጽግና አስተዳደር ሲፈታ በእስር ላይ የሚገኙት እነዚህ የጦር መኮንኖችን አለመፍታቱ ተደጋጋሚ ጥያቄ ሲቀርብበት እንደነበር ይታወሳል። ይህ በእንዲህ እንዳለ መንግስት ከአማራና አፋር ክልል ህወሓትን አስወግጃለሁ ያለ ቢሆንም ዛሬም በራያ አሸባሪ ህወሓት እየፈጠረ ያለውን ጫና ተከትሎ ከ20 ሺህ በላይ ነዋሪዎች ሰሞኑን መፈናቀላቸውን ከራያ አላማጣ፣ ከመሆኒ፣ ከኮረም፣ ከዋጃና ከጥሙጋ አካባቢዎች የተፈናቀሉት እነዚሁ ተፈናቃዮች በራያ ቆቦ የተለያዩ አካባቢዎች የተጠለሉ ሲሆን የዕለት ደራሽ እርዳታ እንደሚያስፈልጋቸው ጥሪ ማቅረባቸውን ጠቅሰን መዘገባችን ይታወሳል። መንግስት የሽብር ቡድኑ በራያ በኮንክሪት የሚገነባ ምሽጎችን እየቆፈረና እያዘጋጀ መሆኑን በተመለከተ እስካሁን በይፋ የሰጠው መግለጫ የለም።
በአሜሪካው ሚኒሶታ ግዛት ውስጥ ከጥቁር አሜሪካዊ ጆርጅ ፍሎይድ በነጭ ፖሊሶች እጅ ህይወቱ መጥፋቱን ተከትሎ በተነሳው ህዝባዊ ቁጣ ላይ እዛው ሚኒሶታ ውስጥ ትምህርት ቤት ለማቀጣጠል የሞከረ አንድ ወጣትም ቅጣት ተበየነበት። በፍሎይድ ሞት ምክንያት በአካባቢው ተቀስቅሶ የነበረው ቁጣን የተቀላቀለው የ20 ዓመቱ መሐመድ ሁሴን አብዲ በሚኒሶታ ግዛት ውስጥ ከሚገኘው አንድ ሁለተኛ ደረጃ ትምህርት ቤት የተሰባበረ የመስታወት በርን ዘልቆ በመግባት በእጁ ይዞት የነበረውን እቃ ውስጥም ፈሳሽን ወደ ወለሉ ላይ በማርከፍከፍ በአካባቢው በጨርቅ የተለወሰም ፈሳሽን በእሳት በማቀጣጠል ከአካባቢው ሲያመልጥ ማንም እንዳላየው ቢያምንም በትምህርት ቤት ውስጥ የተገጠመው የተንቀሳቃሽ ቪዲዮ መቅረጫ ወይም CCTV እያንዳንዱ የአብዲን እንቅስቃሴዎች ይቀርጻቸው ነበረ። እኩይ ድርጊቱን ከፈጸመ ከአንድ ወር በኋላ ባለፈው ሰኔ 2020 የአውሮፓ አቆጣጠር በጸጥታ ኃይሎች እጅ የወደቀው ወጣቱም ተጠርጣሪ መሐመድ የፈጸመው ድርጊትን በማመኑ ባለፈው ሐሙስ በቅዱስ ጳውሎስ ዲስትሪክት የዋለው የፍርድ ቤት ችሎት ወጣቱም ተጠርጣሪ ከማንኛውም ተመሳሳይ ጸያፍ ድርጊት እንዲታቀብ በማስጠንቀቅ ገደብ በመጣል አልፎታል ሲል ኒውዮርክ ፖስት የፍርድ ቤት ምንጮቹን ጠቅሶ አስነብቧል። ጎርደን ፓርክ በተባለው የሁለተኛ ደረጃው የሚኒሶታ ትምህርት ቤት ላይ የእሳት ቃጠሎ እንዲነሳ ጥረት አድርጓል የተባለው ወጣቱ አብዲ ከእገዳው በተጨማሪ ከ34 ሺህ የአሜሪካን ዶላር በላይ የገንዘብ ካሳም ለትምህርት ቤቱ እንዲከፍል መወሰኑ የፍርድ ቤት መረጃዎችም ገልጸዋል። በጆርጅ ፍሎይድ መገደል የተነሳም በሚኒሶታ ግዛት ብቻ የኢትዮጵያውያን፣ የሶማሊያና መሰል ዜጎችን ጨምሮ ከ1500 በላይ የንግድ ተቋማትና የአገልግሎት ሰጪ ድርጅቶች ሙሉ በሙሉ መውደማቸው ወይም በከፊል አደጋም የደረሰባቸው ሲሆን ከ500 ሚሊዮን ዶላር በላይ ኪሳራ ሚኒሶታም አስተናግዳለች። በአጠቃላይ ህዝባዊ ቁጣው ለአሜሪካ ኢኮኖሚ ከ1 ቢሊዮን የአሜሪካን ዶላር በላይ የንብረት ውድመት ማስከተሉ የተለያዩ ዘገባዎችም ገልጸዋል።
ኢዜማ በከረዩ የሚችሌ ገዳይ ጅላ አባላት ላይ በስፍራው በተሰማሩ የጸጥታ አባላት የተፈጸመውን ግድያ አስመልክቶ ፍትህ እንጠይቃለን ሲል መግለጫ ወጣ። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮ በከረዩ የሚችሌ ገዳይ ጅላ አባላት ላይና በስፍራው በተሰማሩ የፖሊስ አባላት ላይ ስለተፈጸመው የጅምላ ግድያ ያቀረበውን ሪፖርት ከፍተኛ ሀዘንና ድንጋጤ ፈጥሮብናል ያለው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በተጎጂዎችና በተጎጂ ቤተሰቦች፣ በአካባቢው ማህበረሰብ እንዲሁም እንዲህ ያለ አስነዋሪ ድርጊት በሀገራቸው ቦታ እንዳይኖር በሚታገሉ ኢትዮጵያውያን ስም ኮሚሽኑን ማመስገን እንፈልጋለን ያለ ሲሆን ህዝብና ሀገር የሚጠቀሙት የገዢዎችን ፊት እያዩ ሳይሆን በመረጃ ላይ በተመሰረተ እውነት በሀቀኝነት በሚሰሩ ተቋማት በመሆኑ የሚዲያ፣ የጸጥታና የፍትህ ተቋማት የኢሰማኮን አርአያነት እንዲከተሉ እንጠይቃለን ሲል ጥሪ አቅርበዋል። ኢዜማ በከረዩ የሚችሌ ገዳይ አባላት ላይ የተፈጸመው ያለ ፍርድ ግድያ በሀገራችን እንዲሰፍን የሚታገልለት የህግ የበላይነት ከፍተኛ አደጋ ውስጥ መውደቁን ያሳያል ያለ ሲሆን ዜጎች በዚህ መልኩ ክቡር የሆነ ህይወታቸውን እንዲያጡ ምንም አይነት ምክንያት ሊቀርብ አይችልም። ግድያውን ኢትዮጵያን ያለ ልዩነት በጋራ እንዲያወግዙት እየጠየቅን መንግስት ከጅምላ ግድያው ጋር በተያያዘ እጃቸው ያለበትን የጸጥታና የአስተዳደር አካላት ሁሉ በአስቸኳይ ለፍርድ እንዲያቀርብ እንጠይቃለን ብለዋል። የዜጎች ደህንነት የመጠበቅ የመንግስት ተቀዳሚ ተግባሩ ሲሆን በአካባቢው የጸጥታ አካላት ላይ ጥቃት የፈጸመውንም ታጣቂ ቡድን ተከታትሎ ለጸጥታ ኃይሉም ሆነ ለማህበረሰቡ ስጋት እንዳይሆን በስልት መስራት ግዴታ እንደሆነ መንግስትን ልናስታውስ እንወዳለን ብለዋል። ኢዜማ በዚህ መግለጫው በግብር ከፋዩ ህዝብ ሀብት የሚተዳደሩ የመንግስት የመገናኛ ተቋማት ግድያው በተፈጸመበት ወቅት አውቀውም ይሁን በስህተት በጉዳዩ ላይ ለህዝብ የሰጡት በሐሰት የተቀናበረ መረጃ የተቋማቱን አደገኛ አካሄድ ዛሬም በግልጽ ያሳያል ያለ ሲሆን ሰፊ ተደራሽነት ያላቸውና የህዝብ ሀብት የሆኑ የመንግስት ሚዲያዎች በጓዳቸው ካለ የትላንት ታሪካቸው ተምረው ለተቋቋሙበት ዓላማ ለህግና ለእውነት ብቻ እንዲሰሩ ጥሪ እናቀርባለን ብለዋል። ይህን እኩይ ተግባር በተሳሳተ መንገድ የዘገቡ ሚዲያዎች ሁሉ ህዝብን ይቅርታ ጠይቀው የኮሚሽኑን ሪፖርት አሊያም በራሳቸው መንገድ የተፈጠረውን ትክክለኛ ሁነት በድጋሚ ለህዝብ እንዲያደርሱ እንጠይቃለን ሲል በመግለጫው ጥሪ አቅርበዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ እያስተናገደችው በሚገኘው የ35ኛው የአፍሪካ መሪዎች ስብሰባ ላይ ለመታደም ልዑካኖቿን ያሰማራችው ጎረቤት ደቡብ ሱዳን ከስብሰባው መታገዷ ተሰማ። የደቡብ ሱዳን ሚዲያዎች እንደዘገቡት ዛሬ በተከፈተው የአፍሪካ መሪዎች ስብሰባ ላይ የደቡብ ሱዳን ፕሬዝዳንት ሳልቫ ኪር ወክለው ወደ አዲስ አበባ እንዲጓዙ አዲሱ የአገሪቱ የውጭ ጉዳይ ሚኒስትር ማኪ ዴንግ ኃላፊነት ቢሰጣቸውም ደቡብ ሱዳን ለአፍሪካ ህብረትም ቀደም ሲል መክፈል የነበረባትን በሚሊዮኖች ዶላር የተገመተ የአባልነት ክፍያ በወቅቱ ባለመክፈሏ የደቡብ ሱዳን ልዑካን ቡድን ከአዲስ አበባው የመሪዎች ስብሰባ እንዳይታደም ተደርጓል ተብሏል። ደቡብ ሱዳን የአፍሪካ ህብረት አባል ለመሆን መክፈል የሚጠበቅባትን ውዝፍ ዕዳዋን እስከምትከፍል ድረስም ከተመሳሳይ ስብሰባዎችን መታገዷም ድምጽ ያለመስጠቷም ያበሳጫቸው አዲሱ የአገሪቱ የውጭ ጉዳይ ሚኒስትር በአፍሪካ አህጉር በእድሜዋም ትንሿ የሆነችው ደቡብ ሱዳን ከእናት ማህበሯም ከአፍሪካ ህብረት አባልነትም መራቅም ስለሌለባትም ያልተከፈለው ውዝፍ ዕዳ በአስቸኳይ ተከፍሎም ደቡብ ሱዳን ዳግም ወደ ህብረቱ እንድትመለስ ፕሬዚዳንት ሳልቫኪርን አጥብቀው መጠየቃቸው እነዚሁ ከጁባ ደቡብ ሱዳን የወጡ ዘገባዎች አክለዋል። ከአባልነት ክፍያ ጋር በተያያዘም በዚህ በአዲስ አበባው የመሪዎች ስብሰባ ላይ ከደቡብ ሱዳን ባሻገር የትኞቹ አገራትም እንደታገዱም ያልከፈሉትም የአባልነት ውዝፍ ዕዳ መጠን እስከ አሁን ድረስ በይፋም አልተገለጸም። ወደ 40% የሚሆኑት የአፍሪካ ህብረት አባል አገራትም የሚጠበቅባቸውን ዓመታዊ የአባልነት መዋጮ ያለመክፈላቸውን ህብረቱ በአብዛኛው በውሳኔ ሰጪ ጉዳዮች ደረጃ የጠነከረ ድምፅ እንዳይኖረው እንደሚያደርገው በርካታ የፖለቲካ ተጠባቢያኖችም ይናገራሉ።
በስልጣን ላይ የሚገኘው የኦሮሞ ብልጽግና ፓርቲ ወሎ አዲስ አበባን እንደ ድሬዳዋና ሐረር ለመዋጥ መዘጋጀቱ ተገለጸ። የአዲስ አበባ ህልውና አስጊ መሆኑም ተነግሯል። የገዢው ኦሮሞ ብልጽግና ፓርቲ የሌሎችን ህዝቦችን ጥቅምና ፍላጎት ወደ ጎን በማድረግ የራሱን ፖለቲካ የበላይነት በተረኝነት ስሜት ለማረጋገጥ የሚያደርጋቸው እንቅስቃሴዎችን አጠናክሮ መቀጠሉን በድሬዳዋና በሐረር የወሰዳቸውን እርምጃዎች አሁን ደግሞ በወሎና አዲስ አበባ ለመድገም እየተንቀሳቀሰ መሆኑን የሳተናው ድሬዳዋ ሰብሳቢና የአማራ ፋኖን በህዝቡ ላይ የተፈጸመውን ወረራ ለመከላከል ተቀላቅሎ በግንባር የተሰለፈው ፋኖ ሲሳይ አየለ ገለጸ። ፋኖ ሲሳይ ከማርዳ ሚዲያ ጋር ባደረገው ቃለ መጠይቅ እንደገለጸው የድሬዳዋ ከተማ ነዋሪዎች ምንም አይነት የዲሞክራሲያዊ መንገድ ድምጻቸውና መብታቸውን ማስከበር የሚችሉበት እድል እንደሌለ፣ የከተማው ነዋሪዎች በ75 የከተማው ምክር ቤት መቀመጫ ሲወከሉ የገጠር ዙሪያ በሚል ከሶማሌና ኦሮሚያ ክልል የመጡ 38 ቀበሌዎችን በማካተት በእነሱ ያለው ድምጽ ግን ከከተማው ነዋሪዎች ድምጽ በላይ በመሆኑ በድሬዳዋ ከተማ የሚኖሩት የሚፈልጉትን መምረጥ የፈለጉትን መወሰን የሚችሉበት እድል እንደሌለና ይህንኑ ተግባር በአዲስ አበባና በወሎ ለመድገም ገዢ ኦሮሞ ብልጽግና ፓርቲ የሚያካሂደው የኦሮሙማ ፕሮጀክት ወደ ማጠናቀቂያ መድረሱን ገልጿል።
አዲስ አበባ ነች። ሀረርን almost 100% ውጠውታል። የሀረር ዕጣ ፈንታ ከአንድ ወይ ከ2 ዓመት በኋላ የምንሰማው ነው። ሙሉ ኦሮሚያ ነው የሚሆነው። አሁን ድሬዳዋ ላይ almost ተሳክቶላቸዋል። አሁንም ህዝቡ ፈርቶ አንገት ደፍቶ ነው እየኖረ ያለው። አዲስ አበባ ጉዳይም አልቋል። አሁን ጭራሽ ሌላ ለኛ አጀንዳ ወሎ ኬኛ እየተባለ ሌላ አጀንዳ ተሰጥቶ ያው ደግሞ ከዘበኛ እስከ ላይ ኃላፊ ድረስ ራሳቸው እየያዙት አንተን ሙሉ በሙሉ በቃ disable ነው እንዳለ የተደረገው ማለት ነው። ማንም ሰው መስራት የሚችል ሰው አሁን በኢትዮጵያ civil servant ውስጥ ኦሮሚያና ድሬዳዋ፣ ሀረር ያለ civil servant almost በቃ መስራት አይችልም። ከነሱ ብሔርና ከነሱ ቋንቋ ተናጋሪ ውጭ ስራ እንዳይሰራና እዛ ተቋም ውስጥ ምንም አይነት ኃላፊነት። ወሎ ላይ የነበረው ፕሮጀክት ምንድነው? ሙሉ ሰሜን ወሎን እና ደቡብ ወሎን ከ95% በላይ አስወርዶታል፣ ድሃ አድርገውታል፣ ተመጽዋች አድርገውታል። ስለዚህ አሁን እኛ ዝም ብለን አጀንዳ መቀበላችንን ትተን እኛም የራሳችን አጀንዳ ሰጪ መሆን አለብን። አጀንዳ ሊኖረን ይገባል። አሁን አዲስ አበባ ህዝብ ለዚህ የተዘጋጀ አይደለም። ሊያታግለው የተነሳውን አካል እንኳን ቁጭ ብሎ መተቸት ነው። ስም አጥፍተህ ማህበረሰቡ እንዲቀበልህ አድርገህ በዛ ባጠፋው ስም እንዲቀበልህ አድርገህ ፋኖን ከህዝብ ለይተህ ለመምታት የምታደርገው ነገር የሚሳካ አይመስለኝም።
የገዢ ኦሮሞ ብልጽግና ፓርቲ ዋና ዓላማ ታላቋን ኦሮሚያ የሌሎችን መብትና ጥቅም በመደፍጠጥ ለማሳካት ያለመ እንጂ ለሁሉም ኢትዮጵያዊ እኩልነት የሚታገልና ይህንኑ ለማሳካት የሚንቀሳቀስ እንዳልሆነ ህዝቡ ይህንን ነቅቶ በማወቅ የእነሱን አጀንዳ ተቀብሎ ከማራገብ እንዲቆጠብና የራሱን አጀንዳ ሊሰጣቸው እንደሚገባ ፋኖ ሲሳይ አየለ ገልጿል። እንደ ባልደራስ ሁሉ የድሬዳዋ ከተማ ነዋሪዎች ራሳቸውን በራሳቸው የማስተዳደር መብታቸው እንዲከበርና የከተማው ህዝብ በራሱ እድል ራሱን መወሰን የሚችልበት በዴሞክራሲያዊ መንገድ የራሱን አመራሮች መርጦ የሚያስቀምጥበት ሁኔታ እንዲመቻች በድሬዳዋ ያለውን ችግር ለመቅረፍ ሲንቀሳቀስ እንደነበር ይታወሳል። ይህ ብሬዲዮ ወቅታዊ መረጃ ምንጭ ነው።
አሸባሪውና ወራሪው ህወሓት በአፋር ክልል ህዝብ ላይ እያደረሰ የሚገኘው ጥቃትና ትንኮሳው ወደ ትግራይ ክልል የሚደርሰውን የእርዳታ አቅርቦትን ማወኩን የመንግስታቱ ድርጅትም ስጋቱን ገለጸ። አሸባሪው ህወሓትም የኢትዮ ጅቡቲ መስመርን ካልቆረጥኩኝ አልመለስም በሚል ስካር ውስጥ ወድቋል። የአፋር ህዝብም የመከላከያ ያለ ሲል ዛሬም ጥሪ እያቀረበ ይገኛል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ትግራይ ክልል በመጓዝ በአሸባሪው ህወሓት ላይ የሚያደርሰውን የመልሶ ማጥቃትን ማቆሙን ተከትሎ አፈር ልሶ ዳግም ያንሰራራው አሸባሪው ህወሓት ወደ አፋር ክልል የሚያደርገው ግስጋሴውን በመካናይዝድ ጦር በማቀላጠፍ በዞን 2 ውስጥ የሚገኙ 5 ወረዳዎችን በቁጥጥር ስር በማድረግ ወደ ኢትዮ ጅቡቲ የሚያስኬደውን መንገድን ለመቆጣጠር አሸባሪው ህወሓት የሞት ሽረት ትግል ማድረጉን የተመለከቱ የአፋር የማህበራዊ አንቂዎችም እስካሁን ድረስ የመከላከያ ሰራዊቱ ወደ ስፍራው ያለመንቀሳቀሱን በመግለጽ ህወሓት የኢትዮ ጅቡቲ መስመርን ከተቆጣጠረ እንደ አገርና እንደ ክልል ሌላ ዙር ዋጋ ሊያስከፍለን ይችላል ሲሉ የመከላከያው ጣልቃ ገብነትን እየጠየቁ ይገኛሉ። የተባበሩት መንግስታት የሰብአዊነትና የቅንጅት ጉዳይ ድርጅት የሆነው ኦቻም በትላንትናው ዕለት ባወጣው መግለጫው በአፋር ክልል በአሸባሪ ህወሓት እየተካሄደ የሚገኘው የወረራ ጦርነትም ከ200 ሺህ በላይ የአፋር ተወላጆችን ከቀያቸው ያፈናቀለ ሲሆን እነዚህ ተፈናቃይ ወገኖችም አስቸኳይ የእርዳታ እጆች ያስፈልጋቸዋል። ጦርነቱም በተጨማሪ ወደ ትግራይ የሚደረገውን የአስቸኳይ እርዳታ አቅርቦት ስርጭትን እንዲቋረጥ አድርጎታል። የአፋር ሰመራ ኦባላም መቀሌ መንገድ በመስተጓጎሉ የተባበሩት መንግስታትም ለትግራይ ህዝብ የሚያደርሰውን እገዛም ተቋርጧል ወይም ብዛትም ቀንሷል ያለው ኦቻም በአመዛኝነትም የነዳጅ እጦትም መግጠሙን ገልጿል። የኢትዮጵያ ማዕከላዊ መንግስትም ሰሞኑን በሰጠው ምላሽም ለዚህ ሁሉ ችግር ዋነኛው ተጠያቂው አሸባሪው ህወሓት እንጂ የኢትዮጵያ መንግስት አይደለም፣ ነዳጅና ምግብ ለትግራይ ህዝብ አስቀምጦን ክልሉን መውጣቱን በመግለጽ ህወሓትም ከአማራና ከአፋር ክልል የዘረፈውን ነዳጆቹን የውጭ ድርጅቶች እንዲገዙት እስከ መጠየቅ መድረሱን መንግስት በቅርቡ በመግለጫ መጠቆሙ አይዘነጋም።
ከአሸባሪ ህወሓት ጋር ድርድር አላደርግም የሚለው መንግስት ችግሩን በሰላማዊ መንገድ ለመፍታትና ጉዳቱን ለመቀነስ የተለያዩ የሰላም አማራጮችን ተከትሎ በቁርጠኝነት እየሰራ መሆኑን ገለጸ። በጠቅላይ ሚኒስትር አብይ አህመድ የሚመራው አስተዳደር ከአሸባሪ ህወሓት ጋር በጎረቤት ሀገር ኬንያ የውስጥ ድርድር መያዛቸው እየተገለጸ ባለበት በዚህ ወቅት የኢትዮጵያ መንግስት ችግሩን በሰላማዊ መንገድ ለመፍታትና ጉዳቱን ለመቀነስ የተለያዩ የሰላም አማራጮችን ተከትሎ በቁርጠኝነት እየሰራ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ዛሬ በ35ኛው የአፍሪካ መሪዎች ስብሰባ ላይ ገለጹ። የውጭ ጉዳይ ሚኒስትር ቃል አቀባይ የኮሚኒኬሽን አገልግሎት በየበኩላቸው በሰጡት መግለጫ ከህወሓት ጋር ድርድር እንደሌለ ይፋ ያደረጉ ቢሆንም፣ ጠቅላይ ሚኒስትሩ ዛሬ ለአፍሪካ ህብረት ባደረጉት ንግግር ኢትዮጵያ በውስጥ ኃይሎች የገጠማትን ችግር በራሷ አቅም በመፍታት ሰላምና መረጋጋት ለመፍጠር ጥረት እያደረገች መሆኑን ገልጸው፣ ሀገራዊ ምክክር ኮሚሽን በማቋቋም መንግስት የሰላምና የውይይት መድረኮች እንዲኖሩ እየሰራ መሆኑን ገልጸዋል። በአፍሪካ ሰላምና መረጋጋት እንዲሰፍንና ዘላቂ ልማት እንዲመጣ ለአፍሪካ ችግር አፍሪካዊ መፍትሄ መስጠት ያስፈልጋል ያሉት ጠቅላይ ሚኒስትሩ፣ አፍሪካ ባለፉት ዓመታት በድርቅ፣ በኮሮና ወረርሽኝ፣ ጎርፍና ሌሎችም የተፈጥሮ አደጋዎች መፈተኗን አስታውሰው ፈተናዎችን ለማለፍ አብሮነታችን ያስፈልጋል ሲሉ ገልጸዋል። ኢትዮጵያ የገጠማትን የውስጣዊ ችግር በራሷ መፍታት እንደምትችል አፍሪካውያን ስላመኑ፣ ስለተረዱና ላሳዩን አክብሮት ምስጋናችን ላቅ ያለ ነው ያሉት ጠቅላይ ሚኒስትሩ፣ ኢትዮጵያ በውስጥ ኃይሎች የገጠማትን ችግር በራሷ አቅም በመፍታት ሰላምና መረጋጋት ለመፍጠር ጥረት እያደረገች መሆኑን በድፍኑ የገለጹ ቢሆንም ዝርዝር መረጃ አልሰጡም። የአፍሪካውያን ውስጣዊ ችግራቸውን በራሳቸው አቅም የመፍታት አቅም እንዳላቸው የጠቀሱት ጠቅላይ ሚኒስትሩ፣ በአፍሪካ አስተማማኝ ሰላም ለማስፈን፣ ዘላቂ ልማትን ለማረጋገጥና በሽታን ለመከላከል በጋራ መቆም አለብን ሲሉ ጥሪ አቅርበዋል። አፍሪካውያን የራሳቸውን ችግር በራሳቸው የመፍታት አቅም እንዳላቸው ገልጸው አብሮነትና ትብብራቸው ወሳኝ መሆኑን ጠቁመዋል። ይህ በእንዲህ እንዳለ መንግስት በይፋ ዛሬም ድርድር እያደረግኩ ነው የሚል ማረጋገጫ ባይሰጥም፣ በጎረቤት ሀገር ኬንያ በሶስተኛ ወገን አማካኝነት የሚካሄደው ድርድር ግልጽ እንዲሆንና ከህዝብ ጀርባ የሚደረግ ድርድር እንደማያዋጣ ትላንት ባልደራስ በመግለጫ ጠቅሶ መቃወሙ ይታወሳል። በተደጋጋሚ ሲጠየቅ የነበረው ሀገራዊ ምክክር ኮሚሽን በጥድፊያ ተግባራዊ እንዲደረግ የተደረገበትና ትላንትና ይፋ የሆነው የ42 ኮሚሽነሮች እጩዎች ስም ዝርዝር ውስጥም ከዚህ ቀደም በሽግግር መንግስቱ የተለያዩ ብሔሮችን በመወከል ጉልህ ሚና የነበራቸው ጭምር በተለይም የቀድሞ የደቡብ ክልል ፕሬዚዳንት አባተ ኪሾ መካተትና ተያያዥ ጉዳዮች ኮሚሽኑ ላይ የነበረውን ጥርጣሬ የሚያጠናክር ሲሆን፣ በሌላ በኩል ኮሚሽኑ ከመጀመሪያም አሸባሪዎቹን ህወሓትና ኦነግ ሸኔን በማካተት አገራዊ ምክክር መድረክ ገዢው ፓርቲ ለማምጣት የሚያደርገው ጥረት ነው የሚለውን ዛሬ ጠቅላይ ሚኒስትሩ በአፍሪካ ህብረት ያደረጉት ንግግር ፍንጭ የሚሰጥ ይመስላል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ የፋይናንስ ሴክተር ውስጥ ስማቸው ጎልቶ ይጠራ የነበረው አንጋፋው ኢትዮጵያዊ የፋይናንስ ባለሙያ አቶ ልዑልሰገድ ተፈሪ ከዚህ ዓለም በሞት ተለዩ። የቀብር ስነ ስርዓታቸው ዛሬ አዲስ አበባ ውስጥ ተከናወነ። በአዲስ አበባ ዩኒቨርሲቲ በ business administration እንደ ፈረንጆቹ አቆጣጠር በ1973 የተመረቁትም ከዚያም በኋላ ከ5 ዓመት ቆይታ በኋላ ለተመሳሳይ ትምህርት ወደ ህንድ ኒውዴልሂ በልማታዊ የባንክ አስተዳደር በዲፕሎማ የተመረቁት አቶ ልዑልሰገድ ተፈሪ በኢትዮጵያ የፋይናንስ ሴክተር ውስጥ ከ40 ዓመታት በላይ ለተለያዩ ባንኮችና ፋይናንስ ሴክተሮች በከፍተኛ ኃላፊነት በማገልገል ለአገራቸው፣ ለወገናቸውና ለንግዱ ማህበረሰብ ያገለገሉና ለብዙዎችም አርአያ መሆናቸው ይነገርላቸዋል። መንግስታዊ የሆነው የኢትዮጵያ ኢንሹራንስ ኮርፖሬሽን ውስጥ በዋና ስራ አስኪያጅነት ያገለገሉት አቶ ልዑልሰገድ የኢንሹራንስ ኩባንያዎች በግል ደረጃም እንዲሰሩ በ1990ዎቹ እንደ ፈረንጆቹ በአዋጅ ሲፈቀድ የናይል ኢንሹራንስን ኩባንያን በኃላፊነት ለመጀመር ታሪካዊ ኃላፊነትም ተሰጥቷቸዋል። ይህንን ተጋድሏቸውንም በተመለከተ የናይል ኢንሹራንስ የቦርድ ኃላፊ የሆኑት መቅደስ አክሊሉ በሰጡት አስተያየት አቶ ልዑልሰገድ ለፋይናንስ ሴክተሩ አስኳል ነበሩም፣ ከፍተኛ አስተዋጽኦ አድርገዋል። በተለይ ለናይል ኢንሹራንስ ያበረከቱት አስተዋጽኦና መስዋዕትነት በምንም መልኩ በገንዘብ አይተመንም ሲሉ ዘክረዋቸዋል። አቶ ልዑልሰገድ ተፈሪ ከኢንሹራንስ ሴክተሩን በተጨማሪ በትውልደ ኢትዮጵያዊ የሳውዲ ዜጋው በሼክ አላሙዲን ቤተሰቦች በሚመራው ዳሽን ባንክ ውስጥ በፕሬዝዳንትነት ያገለገሉ ሲሆን በመንግስታዊዎቹ የኢትዮጵያ ንግድ ባንክና የኮንስትራክሽን እና ቢዝነስ ባንክ ውስጥ በከፍተኛ የኃላፊነት ደረጃ በማገልገል አገራቸውና ሕዝባቸውን ደከመኝ ሰለቸኝ ሳይሉ ማገልገላቸው ዝክረ ታሪካቸው ይገልጻል። ባለፈው የፈረንጆቹ 2020 በጡረታ ራሳቸውን ከፋይናንስ ሴክተር ያገለሉት የ74 ዓመቱ አቶ ልዑልሰገድ ተፈሪ ባለትዳርና የአራት ልጆችም አባት ነበሩ። የቀብር ስነ ስርዓታቸውም በትላንትናው ዕለት በአዲስ አበባ ሲኤምሲ አካባቢ በምትገኘው ሳህለተ ምሕረት ማርያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ መከናወኑ በንግድና መሰል ጉዳዮች ዙሪያ የሚያተኩረው አዲስ ፎርቹን ጋዜጣ አስነብቧል። የህብር ራዲዮ ዝግጅት ክፍል የአገር ባለውለታ ለነበሩት ለአቶ ልዑልሰገድ ተፈሪን ፈጣሪ ነፍሳቸውን በአጸደ ገነት እንዲያሳርፋት፣ ለቤተሰቦቻቸው፣ ለስራ ባልደረቦቻቸውና ለአድናቂዎቻቸው መጽናናትን እንዲሰጥም ይመኛል።
የሶማሌ ክልል ማስጠንቀቂያ ባወጣ ማግስት በኮንትሮባንድ የሚሸጡ ነዳጆችን በቁጥጥር ስር ማድረጉን ይፋ አደረገ። የነዳጅ እጥረት ለባህር ዳር ከተማም ፈተና ሆኗል። ሶማሌ ክልል ልዩ ኃይል በድንበር በኩል ከሀገር ሊወጣ የነበረ ነዳጅ በቁጥጥር ስር መዋሉን ይፋ ያደረገ ሲሆን ከሳምንት በፊት ሁለት ቦቴ መኪና ነዳጅ በተመሳሳይ በቁጥጥር ስር መዋሉን ገልጿል። የሶማሌ ክልል ፕሬዝዳንት ሰሞኑን በተደጋጋሚ በነዳጅ ላይ እጥረት ለመፍጠር ነጋዴዎችና ተባባሪዎቻቸው የሚያደርጉትን ሴራ እንዲያቆሙና ችግሩ እንዲስተካከል እየተሰራ መሆኑን ይፋ ያደረጉ ሲሆን ዛሬ የክልሉ የልዩ ኃይል ሁለተኛ ክፍለ ጦር አምስተኛ ሻለቃ ነዳጅ ይዘው በድንበር በኩል ወደ ጎረቤት ሀገር ሊወጡ የነበሩ ሁለት የጭነት ተሽከርካሪዎችን በቁጥጥር ስር ማድረጉን አስታውቋል። ሁለቱ ተሽከርካሪዎች በፋፋን ዞን አውባሬ ወረዳ 160 ጀሪካን ነዳጅ እንደጫኑ በልዩ ኃይል አባላት በቁጥጥር ስር መዋላቸውን፣ መኪኖቹ ከጅጅጋ ተነስተው በድንበር በማቋረጥ በጎረቤት ሀገር ነዳጆቹን በህገወጥ መንገድ ሊሸጡ የተንቀሳቀሱ መሆናቸው ተገልጿል። የሶማሌ ክልል ልዩ ኃይል አዛዥ ኮሚሽነር መሐመድ አህመድ እንደገለጹት የክልሉ መንግስት ከቀናት በፊት በዚህ ጉዳይ ላይ ከባድ ማስጠንቀቂያ ማውጣቱን አስታውሰው በዚህ መሰረት ዛሬን ጨምሮ ሰሞኑን በተለያዩ የድንበር አካባቢዎች ነዳጅ ከሀገር በኮንትሮባንዲስቶች ወጥቶ በጥቁር ገበያ ሊሸጥ ሲል በልዩ ኃይል አባላትና በሌሎች የጸጥታ አካላት በቁጥጥር ስር መዋላቸውን ገልጸዋል። ኮሚሽነሩ እንዳሉት ሀገርና ሕዝብ በድርቅ አደጋ በተያዙበትና የክልሉ መንግስትና መላው ኢትዮጵያውያን ወገናቸውን ከሞትና ረሃብ ለመታደግ በሚረባረቡበት በዚህ ወቅት ለግል ጥቅማቸው ያደሩ አንዳንድ አካላት በዚህ አስነዋሪ ተግባር ውስጥ ተሳታፊና ተባባሪ መሆናቸውን ገልጸዋል። እርምጃው የነዳጅ ማደያ ፍቃድ ያላቸውን ባለንብረቶች ፍቃድ መቀማት፣ በህገወጥ እንቅስቃሴያቸው የተሳተፉትን በህግ መጠየቅና በዝውውር ላይ የተገኙ ተሽከርካሪዎችን እስከ መውረስ እንደሚዘልቅም ገልጸዋል። ይህ በእንዲህ እንዳለ በአማራ ክልል በየጊዜው ለሚፈጠረው የነዳጅ እጥረት የኢትዮጵያ ነዳጅ አቅራቢ ድርጅትና የአማራ ክልል መንግስት አንዱ ሌላውን ተጠያቂ በማድረግ ሰሞኑን እየተወዛገቡ ሲሆን ክልሉ የሚላክለት ነዳጅ በአግባቡ ተቆጣጥሮ ባለመቀበሉ የክልሉ የነዳጅ ድርሻ ወደ ጎረቤት ሀገሮች በህገወጥ መንገድ እየተሸጠ ነው ሲል የኢትዮጵያ ነዳጅ አቅራቢ ድርጅት ሲገልጽ፣ በሌላ በኩል በባህር ዳር ከተማ የሚገኙ የትራንስፖርት አገልግሎት የሚሰጡ አካላት በሚፈጠረው የነዳጅ እጥረት ምክንያት ነዳጅ ለመቅዳት ለሰዓታት እንደሚሰለፉ፣ በከፍተኛ ዋጋ ለህገወጥ አቅራቢዎችም እንደሚዳረጉ ገልጸዋል። የክልሉ ንግድ ቢሮ በተቻለ መጠን ነዳጅ ወደ ባህር ዳር ከተማ እንዲገባ እየተደረገ ነው ሲል በባህር ዳር ከተማ ያለውን የትራፊክ መጨናነቅ ለማቃለል ከሳምንቱ መጀመሪያ ጀምሮ ባለ ሶስት እግር ተሽከርካሪዎች ከዋና ዋና አስፋልት ውጭ እንዲንቀሳቀሱ ከተማ አስተዳደሩ መወሰኑን፣ በክልሉ የነዳጅ እጥረት የተለመደና መደበኛ ችግር እየሆነ መምጣቱም ነዳጅ ለመቅዳት በየነዳጅ ማደያ ጣቢያዎች እጅግ ረጃጅም ተሽከርካሪ ሰልፎች ማየት አዲስ እንዳልሆነ ከክልሉ የወጡ መረጃዎች ይፋ አድርገዋል። የነዳጅ እጥረት በባህር ዳርና ሶማሌ ክልል ብቻ ሳይሆን አዲስ አበባን ጨምሮ በተለያዩ የሀገሪቱ አካባቢዎች በተደጋጋሚ የሚስተዋል ችግር መሆኑ ተደጋግሞ እየተጠቀሰ ነው። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አጋርነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።